ከዛ ያሉት consultant ይምጣ፣ የ transaction ኑን ጉዳይ የሚያስረዳን፣ እንዴት አድርገን ነው ይሄን የምንሸጠው። ከዛ definition እንዴት ነው፣ አሸናፊውን እንዴት ነው የምንለየው እና transaction እንዴት ነው የሚካሄደው። ይሄ standard template ለሁሉም ሀገራት የተቀረበ፣ ለሁሉም እየተከተልነው ነው። ቅድም አቶ ዶክተር ብሩክ አስቀምጠውታል። ጥያቄው privatization ብቻ ነው ወይ የኢትዮጵያን ችግር የሚፈታው ነው። ተቃዋሚ ፓርቲዎች ያሉ ይመስለኛል። የዓለም ባንክ፣ IMF፣ የእኛ መንግስት፣ ከዚህ ሌላ ሌላ አማራጭ የለም። ቅድም የብድሩ ጉዳይ ተነስቷል። ብድር ለመክፈል ነው የምንሸጠው። ይሄ እኔ አንድ ትንሽ መኪና አለች፣ መከራዬን የማየው፣ ምክንያቱም ልሸጣት ስፈልግ እሷን መኪና ያለፈው 6 ወር እንደው ደህና ዋጋ አገኛለሁ ብዬ ስጠይቅ አንድ የመንግስት ፖሊሲ ተለወጠና እንደገና ወደ ታች ጣለኝ። ማለት ምንድን ነው? መኪናዋን እኔ በ100ም ወይም በ200ም ሺህ እሸጣለሁ ያልኳት ሌላ አዲስ መኪና ወይ የተሻለ መኪና ለመግዛት ነው፣ ግን አልቻልኩም። ማለት ምንድን ነው? አንደኛ ሸጠን ለመሸጥ መጀመሪያ እኔ መኪናዋን ለመሸጥ አንድ ዋጋ አስቀምጫለሁ። እኔ ይህን መኪና የምሸጠው ይህን ያህል ሳገኝ ነው ብዬ ነው የሚጀምረው። ከዛ በታች ካገኘው አልሸጠውም እላለሁ። ያ ምንድን ነው ነው ያ ቁጥር እስከ ዛሬ ድረስ አናውቀውም። በኢትዮጵያ ቴሌኮሙኒኬሽን በኩል ቅድም transparency እናወራለን። የምን transparency? የምን transparency? ቅድም አንድ advisory council አለ። አንድ ጽሁፍ የ advisory council ያወጣውን ጽሁፍ ያየ ሰው አለ? አንድ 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 expert ይመጣላቸዋል። እንደፈለጉ ሊነጋገሩ ይችላሉ። ሀሳባቸውን አንድ አንድ እስቲ ይውጣ። ይሄ ነው transparency። የኢትዮጵያ ቴሌኮም ችግሩ ቅድም እንዳልኳችሁ ነው፣ ከዓላማው ነው። ዓላማው ምንድን ነው ሲባል ዓላማው ትርፍ አምጥቶ ሌሎች የኢንዱስትሪ ዘርፎች ከኋላው አሻሽሎ ከሌሎች ሀገሮች ተወዳድሮ ከኢትዮጵያ ውጭም ወጥቶ ሌላ ሀገር ለመሸጥ ልክ MTN እንደሚያደርገው ማለት የ South Africa ሱዳኖች ያደርጉታል። እኛ እዚችም አልቻልንም። እና ጊዜውም እያለቀ ስለሆነ አንድ ሁለት ነገር ልጨምርና ላስቀምጠው። አንደኛው ምንድን ነው rationale ኡ ምንድን ነው? ምንድን ነው የምንሸጠው ሲባል የምንሸጠው foreign direct investment እንዲመጣ ነው። ግን foreign direct investment የሚመጣው ምን ሲኖር ነው? Privatize ሲደረግ። ይሄ ፈረንጆቹ ተአምር ነው። Foreign direct investment የሚመጣው መንገድ ሲኖር፣ የባንክ system ኡ ሲስተካከል፣ የ skilled የሆነ manpower ስናመጣለት እነዚህን የመሳሰሉ ነው እንጂ privatize ተደረገ indirectly MTN አለ እንጂ MTN አለ ኢትዮጵያ ውስጥ ይሄዳሉ አይልም። አንድ invest ለማድረግ የሚፈልግ መሻሻል አለበት የተባለው ቅድም አንደኛ የምንሸጠው efficiency ውን ለመጨመር ease of doing business የሚል አንድ እንትን አለ፣ index አለ ወይም አንድ list አለ የሚያወጣ፣ World Bank የሚያወጣው፣ አንደኛ፣ ሁለተኛ፣ ሶስተኛ፣ እኛ 137ኛ ነን። አሁን ለማሻሻል እየተሞከረ ነው በመንግስት በኩል። ማለት ምንድን ነው የሚሻሻለው ቢባል የኮንትራት አሰጣጥ፣ የ license አወጣጥ፣ የድርጅት ሲዘጉ እንዴት እንደሚዘጉ የመሳሰሉ እነዚህን ስናሻሽል ነው ኢኮኖሚ የምናሻሽል። ሌሎች ሀገሮች የብድሩ ቅድም እንዳልኳችሁ ነው። ከነዚህ ስታግኝተን ነው ብድሩን የምንከፍለው ነው። ሌላ ጋር መመልከት አለብን። ሁለት ሀገሮች በምሳሌ መልክ ልውሰድላችሁና ልዝጋው። አንደኛው ቻይና ነው፣ አንደኛው ራሽያ ነው። West privatization እነዚህ ሁለቱ ሀገሮች የራሽያ privatization የ World Bank የ IMF ምክር ሽጡ ሽጡ፣ 11,000 የመንግስት ድርጅቶች ተሸጡ በጣም በአጭር ጊዜ ውስጥ። ራሽያ ዛሬ የምትንቀሳቀስበት ቦታ ከላይ ከነበረችበት ወድቃ ቁጭ ነው ያለችው። ቻይና ውሰዱ።
ሽጡ ተባለ። አንሸጥም፣ እኛ ገበያውን liberalize እናደርገዋለን አለ። ቴሌኮሙኒኬሽናችን እንደ private እንዲሰራ እናደርገዋለን አለ። ሌላ ተጨማሪ ተወዳዳሪ እንዲመጣ እናደርጋለን፣ ግን እሱም ተወዳዳሪ የእኛው ተወዳዳሪ መሆን አለበት። ሌላ license አንከፍልም። የሁለቱ ሀገሮች ውጤት ምን ደረሰ? አንደኛው የ World Bank recommendation ሰምቶ በትክክል ስራ ላይ የዋለ፣ አንደኛው የ World Bank recommendation አልቀበልም፣ ይሄ እናንተን ጨዋታ መስማት አልፈልግም ያለ የት ደረሰ? Not only የት ደረሰ፣ ዛሬ ቻይና በ equipment በኩል በዓለም አንደኛ የተባለ ድርጅት ይዛ የምትቀመጥ ነው። ሰምታችሁ እንደሆነ ህዋዌ አሜሪካ ሀገሬ ውስጥ እንኳን እንዳይገባ የሚል ደረጃ የደረሰበት ቦታ ነው አጭር ጊዜ ውስጥ። ስለዚህ እኔ የምለው ጌቶች ይሄን ነገር በደንብ እናጥና፣ በደንብ እንወቀው፣ የምንሄድበትን በሙሉ አውቀን፣ ምክንያቱም እነዚህ ድርጅቶች አንዴ ሲሸጡ አንዴ ገንዘቡ ለማንኛውም ጥናቶች የሚያሳዩት የተሻለ ውጤት የተገኘው privatization ስለቀደመ አይደለም። ጥናቶች የሚያሳዩት የአንድ ሀገር ኢኮኖሚ liberalize ሆኖ ደንቦች፣ ህጎች፣ ስርዓቶች ለነፃ ገበያ ሊስማማ በሚችል መልኩ ሲወጡና ሲሰራባቸው ነው። አሁን እያደረግን ያለነው ጋሪውን ማስቀደም ነው ከፈረሱ። Privatize እናድርግና ከዛ በኋላ ያው አብሮ ይወጣል። የተሞከረበት ቦታ ሀገር በሙሉ አልተሰራም። ይሄ እኮ ነው የሚያስፈራው። ስለዚህ መጀመሪያ መደረግ አለበት ብዬ እዛ ጽሁፉ ላይም ደግሞ ያጣሁት ነገር ቢኖር ምንድን ነው፣ ለ privatization ቅድሚያ ተሰጠው እንጂ ኢኮኖሚውን ሊያሳድግ፣ ሊያራምድ፣ ሊያሻሽል የሚችለው፣ liberalize ሊያደርገው የሚችለውና ሌሎች ቴሌኮሙኒኬሽኖች ሌሎች ድርጅቶች ገብቶ ስራቸውን ከጀመሩ በኋላ ወደ privatization ቻይና ያደረገውን ነው ልንገራችሁ። በነገራችን ላይ የጃፓኖችም የኮሪያኖችም ሙከራ ልታዩት ይችላል። እነሱ ቻይቦል ይሉታል፣ ኮሪያኖቹ ደግሞ ማነው ኬሬትሱ ይሉታል ጃፓኖቹ ቻይቦል። ስለነዚህ Economics 101 ላይ አታገኙም፣ ምንም አታገኙም ብትፈልጉ። እኔ ለማለት የምፈልገው ምንድን ነው፣ ላለፉት 40 ዓመታት 50 ዓመታት ተታለልን ነው የምለው። ካለዚህ ምርጫ የለም፣ ካለዚህ መውጫ የለም። በቃን ነው። እንደገና በራሳችን ማሰብ እንጀምር ነው። የፋይናንሱ ቅድም የባንኩ ጉዳይ I think እሱ አንዳንዴ እኔ ምን እላለሁ፣ ብዙ የ economics concept ኦች ለኢኮኖሚስቶች እና ለባለቤቶች ማለት ለነዋሪ በእኩል ደረጃ አይገባንም። ኢኮኖሚስቶች የሚሉት ምንድን ነው? እንደው በአንድ ነገር እንኳን ብንወስድ አንድ ሀገር ከታክስ የምታገኘውን ገንዘብ ትወስድና ነው የምታወጣው ነው። ከታክስ የምታገኘው ገንዘብ ለምታወጣው ወጪ በቂ ካልሆነ ዕዳ አለባት ይባላል አይደል? እንደዛ ነው የሚባለው። ምክንያቱም በቤት ደረጃ ነው የምንወስነው። እኔ ቤት ውስጥ 1000 ብር ከሆነ ደሞዜ 1500 ካወጣው ችግር አለብኝ። 500 ከሌላ ቦታ ነው የመጣው፣ በብድር ነው የመጣው ማለት ነው። የመንግስትን ግን ችግር ሁኔታ ስንመለከተው እንደዛ አይነት ችግር የለበትም። ሁለቱን እኩል ማድረግ አንችልም። መንግስት እኮ በተለይ እንደኛ አይነት መንግስት፣ የራሱ ገንዘብ ያለው መንግስት ገንዘቡን ማተም ይችላል። እኔ ቤቴ ገንዘብ ማተም አልችልም። ገንዘቡን አትሞ deficit በሱ ደብተር ላይ ሲታይ surplus በወሰደው ያ ገንዘብ በጠፋበት ቦታ ላይ ይታያል አይደል? ማለት እኔ እንደ common sense ነው። Deficit yes 100 ብር ሰጥቶ እንደሆነ 90 ብር ሰብስቦ ከሆነ 10 ብር አልገባልኝም ብሎ ይመዘግበዋል። 10 ብር አልገባም፣ መንግስት 10 ብር ዕዳ ውስጥ ገብቷል ይላል። ግን ያቺ 10 ብር የት ነው ያለችው? ህዝቡ ጋር ነው ያለችው።
ስለዚህ እሱን theory እንደገና እንመልከተው ነው የምለው። እንመልከተው ደግሞ በሌሎች ዓለም ላይም እየተመለከቱት ነው። እሱ ዝም ብለን የድሮውን ብቻ ሄዶ መቀጠል ትክክል አይመስለኝም። ሌላው የ ideology አይደለም። እኔ ከ pragmatism ነው የምነሳው። አንድ ነገር ከምጠይቅ ከሆነ ከ privatization ሌላ ውጭ ምን ተሞክሮ ነው privatize? ለምሳሌ የፖሊሲ እንግዲህ አንድ ሚኒስትር የፖሊሲ አቅጣጫ ሲሰጠው ይሄኛውን ፖሊሲ አቅጣጫ የሚመርጠው ሌሎች ሁለት ሶስት ፖሊሲ አቅጣጫዎች አይቶ ይሄኛው የተሻለ ነው ሲል ነው። እነዛ ሁለት ሶስቶቹ ምንድን ናቸው? እስቲ እንወቃቸው። ለምን አልተመረጡም? Transparency የተባለው እኔ ያነሳሁት አንድ አማካሪ ቡድን አለ። ጋዜጣ ላይ ነው የወጣው ስማቸው በሙሉ። ያ አማካሪ ምን አማከረ ነው። ህግ ሲወጣ ፓርላማ ክፍት ነው፣ ሁሉም ሰው ያውቀዋል። ለምንም እንደማይሄድ ያውቀዋል ህዝቡ። ይሄ አማካሪ ግን የኢትዮጵያን የኢንዱስትሪ የወደፊት እድል አቅጣጫ የሚሰጥ ነው። ምን አለ? ይሄን ነው የምለው። ስለዚህ የ ideology ጉዳይ ሳይሆን እኔ ከ pragmatism ነው የምነሳው። ሌላው እኔ ሁል ቀን የሚያሳስበኝ የአንድ ጊዜ ሽያጭ ነው። የአንድ ጊዜ ሽያጭ versus እድሜ ልክ ያ ገንዘብ የት ነው የሚገባው የሚለው ነው። ሌላው ደግሞ አንሳሳት። Privatization ማለት አንሳሳት፣ አንሳሳት ደግሞ ሌሎችም አያሳስቱን፣ ዋጋ አይጨምርም ማለት አይደለም። ለትርፍ ነው ድርጅቱ የሚሄደው። ዛሬ የምታዩት፣ በነገራችን ላይ ዛሬ የምታዩቸው በየሱቁ የምትገዟቸው ይሄ ምንድን ነው ስሙ እንትን አለ፣ የስልክ ሲም አለ። እሱ ዛሬ ሲም ዝም ብሎ ሄዳችሁ ታገኘ። Privatize ሲደረግ ያ ሲም የሚሸጠው ሰውዬ ናና ተመዝገብና 50 ብር ከፍለህ ነው የምትወስደው ይባላል። የማያመጡት የትርፍ ነገር የለም። ሁለተኛ partially፣ in fact partially መሆኑ ማለት ምን ማለት ነው? የኢትዮጵያ በምንም አይነት አንመልሳቸው፣ በምንም አይነት። እንዲህ የመሸጥስ መብት አለን ወይ? መንግስት ላይ ስለተቀመጠ ይህን ዝም ብለን ህዝብ እስከ ዛሬ ድረስ ያመጣውን የለፋበትን የገነባውን ድርጅት በአንድ ጽሁፍ አማካሪ ተመጥቶ World Bank ያለ ምን ብድር ለመክፈል ይሄ ብቻ ቅድም እንዳልኳችሁ ሌሎች ሀገሮች የተጠቀሙበት አንድ ነገር አለ። እኛ በ remittance 3 ቢሊዮን ዶላር እናገኛለን አይደል? 3 ቢሊዮን ይላል ቁጥሩ፣ እንደዛ ነው። 3 ቢሊዮን በ remittance ሳንለፋ ሳንደክም ውጭ ያለ ኢትዮጵያ የሚልከው እዚህ 3 ቢሊዮን ዶላር፣ ሌላ ነገር አናወራም። የኢትዮጵያን ብር ብድር እኔ እንደ ብድር አላየውም። ምክንያቱም ማን ነው የኢትዮጵያ የእንትኑን ታሪክ ሰምታችኋል። የአንበሳውን ታሪክ። አንበሳ እንዴት ነው የሚኖረው ሲባል ተበድሮ አሉ። እንዴ ይከፍላል አሉ። ማጠይቁት የኢትዮጵያን ብድር በሙሉ የ Commercial Bank ብድር ነው። የማን ነው የ Commercial Bank? ማይጠይቀው መንግስት። ሌላውን እንሂድ። 3 ቢሊዮን ዶላር፣ 3 ቢሊዮን ዶላር በየዓመቱ ይገባል። እዚህ 3 ቢሊዮን ዶላሩ ሌሎች ሀገሮች ያደረጉበት ነገር አለ፣ ተበድረውበታል፣ አስይዘውት በየዓመቱ የሚገባ ነው 3 ቢሊዮን ዶላር፣ ዶላሩን ከፈለግን ማለት ነው። ምክንያቱም ወደ ብር ነው የምንሄደው። እሱ ደግሞ ሌላ ኢኮኖሚክስ ነው። እዚህ ያሉ ኢኮኖሚስቶች ሊነግሩን ይችላሉ እንዴት እንደምንችል። ስለዚህ የውጭ ብድር ለመክፈል ነው የሚባለው ቀልድ ነው። እዚህ ላይ ላውቅ ዶክተርም አላስፈልግም።
በጣም።